የተከበራችሁ የዚህ ጉባኤ አባላት፣ ከሁሉ አስቀድሜ እንደ አክርማ ተሰንጥቃ የነበረችው ቤተ ክርስቲያናችን ወደ አንድነት በመመለሷና ጠላቶቻችንም መስቀል የጨበጡ እርቅን ግን የማያውቁ እያሉ ይዘብቱብን የነበረው ዘበት ከላያችን ላይ ስለተወገደልን፣ ሸክማችን ስለቀለለልን ልዑል እግዚአብሔር ምስጋና ሊቀርብለት ይገባልና ይክበር ይመስገን እላለሁ። ወደ ጉዳዮቹ ለመግባት ሁለት ሶስት አበይት ነጥቦችን ማንሳት እፈልጋለሁ። እኔ የመጣሁት ከአውሮፓ ኔዘርላንድ ዘሄግ ነው። ከስደት ተመላሽ ነኝ። ከ5 ዓመት በኋላ ብዙዎቻችሁ ጉዳይን ታውቁታላችሁ። እግዚአብሔር ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን በሉ ተብሎ በቅዱስ መጽሐፍ የተጻፈላት ቤተክርስቲያን ሰሞኑን ሁሉ በብዙ አባቶች ሲነሳ እንደነበረው ከቅዱስነታቸው ጀምሮ የአመራሯ ጉዳይ የመኖርና ያለመኖር ጉዳይ ነው። ከአጥቢያ ቤተ ክርስቲያን እስከ ቅዱስ ሲኖዶስ ድረስ ያለው የአመራር ጉዳይ፣ ይሄ ጉዳይ በመሸፋፈን፣ በመተፋፈር፣ በመፈራራት እንደማይሆን ብፁዕ ጠቅላይ ስራ አስኪያጁም እስከ መቼ ፈርተን ብለው ጠቆም አድርገው አልፈዋል። ስለዚህ ይህ ጉባኤም እንደ ጉባኤ፣ ቅዱስ ሲኖዶስም እንደ ቅዱስ ሲኖዶስ ጉባኤ ለብቻው በሚያደርጋቸው ምክክሮች አፍረጥርጦ ቁስልን ማባበስ ሳይሆን መግሉን አፍርጦ ጤናማነት እንዲገኝ የማድረግ ግዴታ ያለበት ወሳኝ ወቅት ወይ ለድህነታችን ወይንም ለውድቀታችን ወሳኝ ወቅት እንደሆነ ይሰማኛል። ይህን ስናገር በግምት በስሜት አይደለም። የሚታየው ሁሉ የሚነገረው ሁሉ በግልጽ ስለሚታይ ነው። በእርግጥ በርቀትም ሆኜ ቢሆን በተለያየ ጊዜ በቅዱስ ሲኖዶስ ጉባኤዎች መክፈቻ በቅዱስ አባታችን የሚተላለፉ መልእክቶችን አስታውሳለሁ፣ ውሳኔዎችን አስታውሳለሁ። ይህ እንዳለ ሆኖ ግን በመክፈቻ ንግግር ላይ በቅዱስነታቸውና በብፁዕነታቸው የተነሱት ነጥቦችን የሚያዳብር የሚያጠናክር ልዩ የቅዱስ ሲኖዶስ አባላት፣ ካህናት፣ ምዕመናን፣ ምዕመናት ያሉበት ልዩ ኃይል ወይንም ቡድን ተመስርቶ ተቋቁሞ የመወያያ ሰነድ ተዘጋጅቶ ከቅዱስ ሲኖዶስ እስከ አጥቢያ ቤተክርስቲያን ድረስ በወኪል በስማ በለው ወይንም በመልእክት ሳይሆን በአካል በመገኘት ውይይት ከተደረገ በኋላ እንደ ባለሙያዎች የምርመራ ወይም የጥናት ዘዴ ድክመታችን ምንድን ነው? ጥንካሬያችን ምንድን ነው? ስጋታችን ምንድን ነው? መልካም አጋጣሚያችን ምንድን ነው ተብሎ ተለይቶ ተፈትሾ ተመርምሮ ወደ መሪ እቅድ ሄደን እየመዘንን እየለካን የማንሰራ ከሆነ አሁንም ደግሜ እናገራለሁ፣ ረግረግ ላይ የመቆም ያህል ነው። አሁን ያለነው የሚያሰምጥ ረግረግ ላይ ነው። ስለዚህ ይሄ ጉዳይ ትኩረት ቢሰጠው ልዩ ትኩረት ቢያገኝ የሚል ነው። ሁለተኛው ከአባቶቻችሁ ዘመን ጀምሮ ከሕጌና ከስርዓቴ ወጥታችኋል፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ የሚል አዋጅ በቅዱሳት መጻሕፍት እናገኛለን። በዛን ወቅት ለነበሩት ሰዎች የተነገረ ነው። አሁን ግን እኔ እንደ ታናሽ የቤተ ክርስቲያን ሰው እንደ አንድ አማኝ ራሴን ሳየው ይሄ ቃል የዚች ቤተ ክርስቲያንም ጥሪ ነው ብዬ አምናለሁ። ፍትህ መንፈሳዊ እየተመራን ነው ወይ? ሕገ መነኮሳት ተከብሮ እየተመራን ነው ወይ? ገዳማቶቻችን በምን ሁኔታ ላይ ያሉት? ካህናት በምን ሁኔታ ላይ ነው የሚኖሩት? ወጣቶቻችን በምን መንገድ ነው እየተጓዙ ያሉት የሚለውን ስናይ ያለንበትን ሁኔታ ፍንትው አድርጎ ያሳየናል። ይሄ ትንታኔ እንስጥ ብንል ጊዜ ስለሚገል በዚሁ መልክ አልፈዋለሁ። አስተዳደራዊ ፍርዳችንም ላይ ቢሆን ከአጥቢያ ቤተ ክርስቲያን እስከ ቅዱስ ሲኖዶስ ድረስ ምን ይደረግ ቻለው መቻቻል ነው በሚል መዝለቅ የምንችል አይመስለኝም። እውነቱን እውነት ሐሰቱን ሐሰት ተብሎ ውሳኔ መስጠት እስካልተቻለ ድረስ እገሌን ይከፋዋል፣ እገሌ ይደሰታል በሚል የሚሰጡ ውሳኔዎች ወይንም ደግሞ በአገራችን ገበሬ አባባል መበደሉን የበደለ ወታደር ነው ግን ባላገር ይካስ እየተባለ መቀጠል የሚቻል አይመስለኝም። ስለዚህ ውሳኔያችን ሁሉ እኔ የታች ውሳኔ ብቻ አይደለም ምለው፣ ድፍረት አይደረግብኝ። ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ ውሳኔ እጅግ ጥንቃቄ የሚፈልግ ነው። በአሁኑ ጊዜ ቅዱስ ሲኖዶስ ወስኖታል በማለት ብቻ የሚቀበል ትውልድ አይደለም። በእውነት ላይ በትንታኔ ያለውን ተጨባጭ ሁኔታ ያገናዘበ መሆኑ አጠያያቂ ከሆነ አባቶቻችንንም ቤተክርስቲያናችንንም ችግር ላይ የሚጥል ስለሚሆን እንዲታሰብበት ስለምፈልግ ነው። ይሄን ስል ግን በዚህ ችግር ውስጥ ከሊቅ እስከ ደቂቅ ከትንሽ እስከ ትልቅ ሁላችንም ቤተክርስቲያን ባለፉት 40 ዓመታት ለደረሰባት ጉስቁልና፣ ውድቀት፣ ጥፋት፣ የመልክ መወየብ ምናልባት ግማሾቻችን በቀጥታ ግማሾቻችን በተዘዋዋሪ በማወቅ ባለማወቅ በውዴታ በግዴታ ወይንም ደግሞ በተለያዩ ደረጃዎች እንለያይ ካልሆነ በቀር ተጠያቂ ያልሆነ ሰው አለ ብዬ አላምንም። ስለዚህ ተቋማዊ ህልውናችንን ለማጽናት ሊደረጉ የሚገባቸው ጉዳዮች የሰራተኛ ምደባ ብቃት ላይ ያተኮረ በተለይ የትምህርት ማስረጃ ጉዳይ ከአጥቢያ ቤተክርስቲያን ከተለያዩ የጠቅላይ ቤተ ክህነት አልፎ እስከ ቅዱስ ሲኖዶስ ድረስ የትምህርት ማስረጃ ጉዳይ ሐሜታና ወቀሳ እያስከተለ ነው። ስለዚህ የሚቀርቡ የትምህርት ማስረጃዎች እንደ ሀገራችን ሕግ መሰረት፣ እንደ ዓለም አቀፍ ሕግ መሰረት አንድ ሰው ይሄን ተምሬያለሁ ሲል የሚያረጋግጥለት የትምህርት ክፍል ወይንም አንድ ሊያረጋግጥ የሚችል የባለሙያ አካል ቢኖር ተምሬያለሁ ብሎ መረጃውን ስላመጣ ብቻ ያ መረጃ ተቀባይነት ባያገኝ ጥንቃቄ ቢሰጠው ጥሩ ነው ብዬ አስባለሁ። ሌላው ምናልባት እዚህ ጉባኤ ላይ ትኩረት እንዲሰጠው የምፈልገው ከሌሎች የእምነት ተቋማት ጋር ያለን ግንኙነት፣ የኢትዮጵያ የሃይማኖት ተቋማት ጋር እስከ WCC ድረስ፣ እስከ World Council of Church ድረስ ይቺ ቤተክርስቲያን ያላት ግንኙነትና የአሰራር መስመር በትክክል ዳግመኛ ቢፈተሽ ክብሯን የጠበቀ፣ ደረጃዋን የጠበቀ፣ ታሪካዊነቷን የጠበቀ፣ ቀደምትነቷን የጠበቀ የመሆኑ ጉዳይ ካልተከበረ ቤተክርስቲያኒቱ ባሰማችው ምጣድ ላይ ማንም እየጋገረበት መቀጠል ያለበት አይመስለኝም። ይሄ ሊታሰብበት ይገባል። ሌላው በምሳሌነት ሁለት ሶስት ነጥቦች አንስቼ ጨርሳለሁ። አንደኛ፣ እነኚህ የተባሉ ጉዳዮችን ለመፍታት ፖለቲካና ክርስትና የሚለው ጉዳይ ተሰምሮበት ፖለቲካና ኮረንቲ በሩቁ ነው በሚል ዘይቤ ቤተ ክርስቲያናችንን ሃይማኖት ለሌላቸው ወይም ለጨረቃ ሰዎች ወይም ለመናፍቃን አስረክበን የመንግስት ስልጣንን ኮርቻ አድርገው ሲያደሟት መቀመጥ ያለብን አይመስለኝም። ይሄንን ስል ሁለት ነገሮች ጉባኤው ትኩረት እንዲሰጥባቸውና ውሳኔ እንዲያሳልፍባቸው ፈልጋለሁ። አንደኛ፣ አገልጋይ ካህናት እስከ ቅዱስ ሲኖዶስ አባላት ጠቅላላ ከፖለቲካ ነፃ መሆን የግድ እንደሆነ ሊታመንበት ይገባል። ሁለተኛ፣ ምዕመናኖቻችን በአጠቃላይ በአገር አንድነት በሚያምኑ፣ በኢትዮጵያዊነት በሚያምኑ፣ በሰው ልጆች እኩልነት በሚያምኑ በማንኛውም የፖለቲካ ድርጅት ገብተው ቤተ ክርስቲያናቸውንም አገራቸውንም እንዲታደጉ ቤተ ክርስቲያን አቋም ይዛ መምከር፣ ማስተማር፣ ማሰማራት አለባት ብዬ አምናለሁ። ከዚህ በተጨማሪ እነኚህ ስራዎች እንዲሰሩ ከተፈለገ ሁለት ማሳያዎችን አነሳለሁ። አንደኛው የሊቃውንት ጉባኤ ነው። 50 ሰራተኛ ወይም 100 ካለው አላውቅም። በእኔ እምነት ግን የሊቃውንት ጉባኤ የጠቅላይ ቤተ ክህነቱን ያክል ራሱን የቻለ አንድ ኢንስቲትዩት መሆን እንዳለበት ይሰማኛል። ሁለተኛ፣ ዛሬ የሰንበት ትምህርት ቤት ብለን የምንጠራው በደርግ አስገዳጅነት ይመስለኛል። ያኔ የወጣቶች ጉዳይ መምሪያ እንደሚባል ከታሪክ ሰነድ ለማየት ችያለሁ። ሁለት ወጣት አደረጃጀት አይኖርም ብሎ ደርግ ተጽዕኖ ስላረገ ስም ወደ መቀየር እንደሄድን። ይህም ብቻ አይደለም። ምናልባት በዚህ ጉባኤ ላይ ስንቶቻችን እንደምናውቀው አላውቅም። ደርግ የእስልምናውን ሃይማኖት ብሔራዊ በዓል ሆኖ በኢትዮጵያ እንዲከበር ሲፈቅድ ከእሱ አይደለም የሰጣቸው። ሶስቱን በዓላት ለእስልምና ለመፍቀድ ሶስት የኢትዮጵያ ቤተ ክርስቲያን ብሔራዊ በዓላት እንዲቀነሱ ነው ያደረገው። ይሄን ታሪክ መመርመር ይኖርብናል። ሰዎች ከኋላ የመጡ ሰዎች ከኛ እኩል እንዲሆኑ እየተባለ እየተቆረጥን መቀጠል የለብንም። ስለዚህ በታሪክ አጋጣሚ ያጣናቸው ነገሮች ምርምር ተደርጎባቸውና ተዘጋጅተው ውሳኔ እንዲያገኙ ቢደረግ። ከዚህ ውጪ የበዓላት አከባበር ላይ ተነስተው ቅዱስ አባታችን መግለጫ ሲሰጡ ፕሮቴስታንቱ፣ ካቶሊኩ፣ ሌላውም አብሮ ይሰጣል። ምኑ ስለሆነ ነው በዛ በዓል ከቅዱስነታቸው ጋር ሌላው አብሮ መግለጫ የሚሰጠው? ካላንደሩን አይከተልም፣ በዓሉን አያምንበትም። መንግስት እኩል ናችሁ ካለ ለነሱ መግለጫ ይስጡ። ቤተ ክርስቲያን ራሷን መለየት አለባት። ተቀብራና ተሸፍና መቀመጥ አለባት ብዬ አላምንም። ከዚህ ውጪ የሲመትና የምርጫ ጉዳይ ከአጥቢያ ቤተ ክርስቲያን እስከ ታላቁ ማዕረግ ድረስ ያለው ባለፈው ጊዜ የተካሄደው ከዛም በፊት የነበረው ጭምጭምታ በብሔር ደረጃ የሚል ነገር መያዙ ዓለምን ነው ያሳዘነው፣ ዓለምን ነው ያነጋገረው። መሆን ያለበት ነገር እውቀቱ ምንድን ነው? ሃይማኖቱ እንዴት ነው? ምግባሩ ምን ይመስላል የሚለው ነው። ከዛ ውጪ የቋንቋ ጉዳይ የእውቀት ጉዳይ ነው። አንድ ሰው ስለተወለደ ብቻ አይደለም ቋንቋን የሚናገረው፣ ከተማረ አቀላጥፎ ሊናገረው ይችላል። ስለዚህ ብዙ ጊዜ የምናየው እይታ የትውልድ ሐረግን የመዘዘና የተለያየ መደብ ላይ ከመጣን አገርን አንድ ያደረገች ቤተ ክርስቲያን በዚህ ነገር ሰለባ ከሆነች ተመልሰን ወደማናንሰራራበት ገደል እንዳንገባ ፈራለሁ። በማጠቃለያዬ ጊዜው ምርኳችንን የምናስመልስበት ቢሆን የምንከላከልበት ብቻ አይደለም። ባለፉት 40 ዓመታት ቤተ ክርስቲያኒቱ ስትማረክ ነው የኖረችው። ልጆቿን ተቀምታለች፣ ክብሯን ተቀምታለች፣ ሕልውናዋ ጥያቄ ውስጥ ወድቋል። እነኚህ ነገሮችን የምናስመልስበት ዘመን እንዲሆን ቅድም ባልኩት ደረጃ ሕዝባችን የልብ ምቱ ምንድን ነው የሚለውን ፈትሸን በዛ ደረጃ ብንሄድና ትኩረታችንም እዚህ ጉባኤ ላይ ሲጨበጨብ እንዳየሁት ከፍተኛ ገንዘብ ስለመገኘቱና ስለ ህንፃ ግንባታዎቹ መሆኑ ቀርቶ ትኩረታችን ወደማይነጥፉት ወደ ምዕመናኖቻችን ቢሆን፣ ብዙ ትኩረታችን ወደ ህንፃና ወደ ገንዘብ እየሆነ ያለው። እኔ የዛሬ 25 ዓመት በ1985 ዓመተ ምህረት የሰንበት ትምህርት ቤት ተወካይ ሆኜ በዚህ ጉባኤ ለመጀመሪያ ጊዜ ተሳትፌያለሁ። ከ20 ምናምን ዓመት በኋላ ዛሬም ሲጨበጨብና ሽልማት ትኩረት ሲሰጠው የማየው ወደ ገንዘቡ ስለሆነ ነው። ይቅርታ ይደረግልኝ። በአጠቃላይ አደረጃጀቱ መዋቅሩ በጥሩ ሁኔታ የሚፈተሽበት መንገድ ከተዘረጋ ትኩረታችን ወደ ምዕመናንና ምግባረ ሰናይ ከሆነ ቤተ ክርስቲያናችን እናደናታለን የሚል ጽኑ እምነትና ተስፋ አለኝ። ምናልባት በንግግሬ ያጠፋሁት ካለ እንደ ልጅነት ለመቆንጠጥ ለመታረም ፈቃደኛ ነኝ። ግን በድፍረት እንድናገር ያደረገኝ አባቶቼ ናችሁ ብዬ ስለማምን ነው። በመጽሐፍም ልጆች ሆይ ለወላጆቻችሁ ታዘዙ ተብለናል። መታዘዝ አለብን። ግን አባቶቻችን ለእናንተም ግዴታ ተቀምጧል። ልጆቻችሁን አታስቆጧቸው ስለሚል ይሄን አብሮ እንዲታሰብ እፈልጋለሁ። አመሰግናለሁ።